እኔ አለ ስለ አይሁዳዊነቴ አይደለም አለ፣ ስለ እስራኤላዊነቴ አይደለም አለ፣ ስለ ጌታ ስለ ኢየሱስ ስም፣ ከስሞች ሁሉ በላይ ለሆነው ስም በኢየሩሳሌም ለመሞት እንኳ ተሰናድቻለሁ እንጂ ለእስራት ብቻ አይደለም አለ። ኢትዮጵያ ያለው ኢየሱስና አሜሪካ ያለው ኢየሱስ አንድ ነው። እውነት እኮ ስንናገር እውነትን የሰሙ ሰዎች አርነት ይወጣሉ። Brother፣ እውነትን ስትናገር፣ የእግዚአብሔርን ቃል ስትናገር ቃሉ ሰይፍ ነው። ማቴዎስ ወንጌል ምዕራፍ 11 ከቁጥር 28 ጀምሮ፣ Matthew chapter 11 starting from verse 28። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነው ይላል። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ምን አለ? ከእኔ ተማሩ አለ። ጌታ ስሙ የተባረከ ይሁን። ወደ እኔ ኑ እኔም አሳርፋችኋለሁ፣ ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ። እውነተኛ አስተማሪ፣ እንደ እግዚአብሔር ያለ አስተማሪ ማንም የለም። የእሱ አስተምህሮት ደግሞ በልባችን የሚቀር በውስጣችን የሚቀመጥ ልዩ ትምህርት ነው እና ጌታን እጅግ አድርገን እንባርካለን። ከእኔ ተማሩ በሚለው ርዕሳችን ስር እውነትን ማስተማር፣ እውነትን አለመሸቀጥ፣ ከእኔ ተማሩ የሚለው ክፍል ላይ ነው ያለነው። እውነትን ማስተማር፣ እውነትን አለመሸቀጥ፣ ከእኔ ተማሩ። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን አስተምሯቸው ሄደ። ደቀ መዛሙርቱ ደግሞ ለእውነት ኖሩ። የሚገርማችሁ የትኛውም የሃይማኖት ተቋም ሲቋቋም እንደዚህ corrupted ሆኖ አይደለም የተቋቋመው። የኦርቶዶክስ ቤተክርስቲያንን አጀማመር ብትመለከቱ፣ የካቶሊክ ቤተክርስቲያን አጀማመር ብትመለከቱ እንዲህ ሆኖ አይደለም የተጀመሩት። መጨረሻ ላይ ነው corrupted የሚያደርጋቸው የሚሸቅጥ ነገር ገብቶ ነው። አሁን ያለችውንም የፕሮቴስታንት ቤተክርስቲያን ስትመለከቱ ሸቀጥ ሲገባ ነው ነገሮች እየተበላሹ የሚመጡት እና ጅማሬያቸው እንዲህ አልነበረም። ሸቀጥ እየገባ እየመጣ ነው። የሚሸቅጡ ሰዎች እየገቡ ነው ነገሮችን ያበላሹት እና የኦርቶዶክስ ቤተክርስቲያንም ከግብፅ የመጡ ጳጳሳት ሲገቡ ነው ይዘዋቸው የመጧቸው መጽሐፍቶች ናቸው ምድሪቷን ቤተክርስቲያኒቷን corrupted ያደረጓትና አዋልድ መጽሐፍቶች እንዲበዙ ያደረገው። ታምረ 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 ታምረን በቃል ቀየሩት ማለት ነው። ታምሩ ታምሩ ታምሩን ብቻ ይዘው ቀሩና ቃሉን አወጡት። አሁንም ደግሞ በአብያተ ክርስቲያናት በተለይ በፕሮቴስታንቱ እንደምትመለከቱት ነቢያት ቃል ነቢያት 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 እየተባለ የእግዚአብሔር ቃል ገሸሽ እያለ ነው ያለውና እየተሸቀጠ ነው ያለው። ይሄንን እየተሸቀጠ ያለውን ነገር ለትውልድ እንዳይደርስ የጠራ ነገር እንዲተላለፍ ጌታ ምንድን ነው የሚለው? እውነትን አስተምሩ፣ እውነትን አትሸቅጡ ነው የሚለን። ጌታ ስሙ የተባረከ። ስለዚህ ከጌታ የተማሩ ሐዋርያት ባለፈው ሳምንት እንዳየነው እንዴት አድርገው የሚያስተምሯቸውን የሚያሳድጓቸውን ሰዎች እውነትን እንዲናገሩ እንዳደረጓቸው አይተናል። ዛሬ በቀጥታ ወደ ገላትያ ምዕራፍ 2 ላይ ከቁጥር 1 ጀምሮ ሂዱና የእግዚአብሔርን ቃል እስቲ እንመልከት። Galatia chapter 2 starting from verse 1። ገላትያ ምዕራፍ 2 ከቁጥር 1 ጀምሮ ሐዋርያው ጳውሎስ ለገላትያ ቤተ ክርስቲያን በላከው መልእክት ላይ እንዲህ ይላል። ከዚያ ወዲያ ከ14 ዓመት በኋላ ከበርናባስ ጋር ቲቶን ደግሞ ይዤ ወደ ኢየሩሳሌም ሁለተኛ ወጣሁ። እንደ ተገለጠልኝም ወጣሁ። ምናልባት በከንቱ እንዳልሮጥ ወይም በከንቱ ሮጬ እንዳልሆን በአሕዛብ መካከል የምሰብከውን ወንጌል አስታወቅኳቸው። You see፣ ሐዋርያው ጳውሎስ ከ14 ዓመት አገልግሎት በኋላ ወደ ኢየሩሳሌም የወጣበትን ምክንያት ስትመለከቱ በከንቱ ሮጬ እንዳልሆን፣ ምናልባት በከንቱ እንዳልሮጥ ወይ ደግሞ በከንቱ ሮጬ እንዳልሆን በአሕዛብ መካከል የምሰብከውን ወንጌል አስታወቅኳቸው። ትክክለኛ ወንጌል ነው ወይ? ትክክለኛ መልእክት ነው ወይ እያስተላለፍኩ ያለሁት የሚለውን አስታወቅኳቸው። ተመልከቱ፣ አስታወቅኳቸው ካለ በኋላ ነገር ግን አስታወቅኳቸው፣ ዋኖች ግን መስለው ለሚታዩ ለብቻቸው አስታወቅኳቸው። ዋኖች ለሚባሉትም በአሕዛብ መካከል እየተገለጠ ያለው ነገር ይሄ ነው፣ የሚታየው ነገር ይሄ ነው፣ የምሰብከው ወንጌል ይሄንን ነው ብዬ ነገርኳቸው አለ። ነገር ግን ከእኔ ጋር የነበረ ቲቶ እንኳን የግሪክ ሰው ሲሆን ይገረዝ ዘንድ ግድ አላሉትም። ቲቶ ከእኔ ጋር የነበረው በጌታ በኢየሱስ ክርስቶስ ወንጌል በአገልግሎቴ የዳነው የጌታን አብሮኝ የሚያገለግለው አልተገረዘም ነበረ፣ ከግሪክ ነበር። ግን ዋኖች እንኳን የተባሉት ይገረዝ ዘንድ ግድ አላሉትም፣ እንዲገረዝ አላስገደዱኝም። ነገር ግን ቁጥር 4 ተመልከቱ። ነገር ግን ባሪያዎች ሊያደርጉን በክርስቶስ ኢየሱስ ያለንን አርነታችንን ይሰልሉ ዘንድ ሾልከው በስውር ስለገቡ ስለ ሐሰተኞች ወንድሞች ነበር። እያችሁ፣ ሾልከው ሁልጊዜ ሐሰተኞች ወንድሞች፣ ሐሰተኞች አስተማሪዎች፣ እውነትን የሚሸቅጡ ሰዎች በፊት ለፊት አይገቡም። ሾልከው ነው የሚገቡት። በበር አይገቡም፣ በመስኮት ነው የሚገቡት። ለምን? ሐሰት ስላላቸው፣ እውነት ስለሌላቸው እየነጠሉ ነው የሚበሉት፣ እየነጠሉ ነው የሚወስዱት። ተኩላ ወይም ደግሞ ቀበሮ በጣም ክፉ ነው እና ከከብቶቹ መካከል ዘሎ ነው አልፎ የሚሄደው። እረኛው ሳያየው እልፍ ብሎ ይሄዳል እና ሲሮጥ ነው የሚያየው፣ ባዶውን ነው የሚሮጠው። እረኛው ሲመለከትና ምንም እንዳልያዘ ሲያይ ከብቶቹ መንዳት ይጀምራል። ብልጥ የሆነው እረኛ ግን ምንድን ነው የሚያደርገው? ከብቶቹን ያቆምና እሱም እዛው ጋር ይቆማል። ምክንያቱም ተኩላው ከመሃል ቦጭቆ የሄዳት ከብት ካለች ይፈልጋል ከብቶቹ መካከል። የተኩላን ክፉነት ካላወቀ ወይ ያላወቀ እረኛ ግን ምንድን ነው የሚያደርገው? ዝም ብሎ በጎቹን እየነዳ ይሄዳል። ከፊት አይደለም እረኛ በእስራኤል የሚነዳው፣ ከፊት ዝም ብሎ እየነዳ ይሄዳል። እየነዳ ሲሄድ ተኩላው ቦጭቋት ያለፈች ከብት ወይም እንስሳ ምን እያለች ትመጣለች? የደከመች የደከመች። ተኩላው አንዴ ቀምሶ ስለሄደ ሩቅ ሆኖ ይከተላል። ለምን? ያውቃል አንዷ እንደምትቀርለት። ስለዚህ ከረጅም ቆይታ በኋላ ተከትሎ ተከትሎ እሷ ከኋላ ትቀርለታለች፣ እሷን ይበላል። ሐሰተኛ አስተማሪዎች ሾልከው የሚገቡት ለዚህ ነው። እውነት ያለው ሰው በጓዳ ሳይሆን በአደባባይ ነው የሚሄደው። ምክንያቱም እውነት እውነት ነዋ። ምኑን ትደብቀዋለህ? ምንም የሚደበቅ ነገር የለው። ሐሰተኛ የሆኑት ግን ወንድሞች ናቸው፣ ግን ሐሰተኞች ናቸው። ምንድን ነው ዋናው ዓላማቸው? ቁጥር 4 ላይ ተመልከቱ። በክርስቶስ ኢየሱስ ያለንን አርነታችንን፣ አየህ፣ አንድ አማኝ በክርስቶስ ኢየሱስ ያገኘውን አርነት የሚነጥቀውን ትምህርት አጽንቶ መቃወም አለበት። እኛ በክርስቶስ ኢየሱስ ካገኘነው አርነት አንዱ ከኃጢአት አርነት ወጥተናል። ሌላው ደግሞ የእግዚአብሔር ልጆች ሆነናል። ይሄንን የእግዚአብሔር ልጅነታችንን ከኛ ሊያስወግዱ ሊሰልሉ አርነታችንን ሰልለው ሾልከው የገቡ ወንድሞች ነበሩ አለ። ግን ተመልከቱ ቁጥር 5 ላይ እነሱ ሾልከው በስውር ቢገቡም እንኳን፣ ቁጥር 5 ተመልከቱ፣ የወንጌል እውነት ሃሌሉያ በእናንተ ዘንድ ጸንቶ እንዲኖር ለአንድ ሰዓትስ እንኳ ለቅቀን ምን አላደረግንላቸውም? አልተገዛንላቸውም። አሁን ምንድን ነው ነገሩ? አርነትህን መንጠቅ ነው። አርነትሽን መንጠቅ ነው። ሌላው ነገር ምንድን ነው? በመካከላችን ያለውን የወንጌል እውነት ማደብዘዝ ነው። ወንጌል እውነት ነው። እውነት ስለሆነ እኮ ነው የሰበሰበን። እውነት ስለሆነ እኮ ነው ህይወት የሰጠን። ይሄንን ወንጌል ምን ሊያደርጉት ነው የፈለጉት እነሱ? የወንጌልን እውነት በእነሱ ዘንድ በገላትያ አብያተ ክርስቲያናት መካከል ጸንቶ እንዳይኖር ሊሸቅጡ ነው የመጡት። ሐሰተኛ ወንድሞች ናቸው። ሊበርዙት ነው የመጡት። Even ቲቶ እንኳን የግሪክ ሰው ሆኖ ከ14 ዓመት በኋላ ወደ ኢየሩሳሌም ዋኖች ወደ ሆኑት ወደ ሐዋርያት ወደ እነ ኬፋ ይዤው በመጣው ጊዜ ይገረዝ ብለው አላስቸገሩኝም። ለምን? መገረዝ ህይወት አይሆንም። መገረዝ የመንግስተ ሰማያት ወራሽ አያደርግም። አለመገረዝ ደግሞ ከመንግስተ ሰማያት አያስቀርም። ሰውን መንግስተ ሰማያት የሚያስገባው ከመንግስተ ሰማያትም የሚያስቀረው አንድ እውነት ነው። ያም እውነት በቀራንዮ መስቀል በጎልጎታ ላይ ስለ ኃጢአቱ የሞተውን ኢየሱስ ክርስቶስን በህይወቱ ማስገባት ብቻ ነው። ስለዚህ ይሄንን እውነት ከመካከላችሁ ሊያጠፉ ሲፈልጉ እኛ ግን አለ ለአንድ ሰዓት እንኳን ለቀን አልተገዛንላቸውም። It's okay። እስቲ እነሱን ሐሳብ Summarize ያድርጉልን። የእነሱም ሐሳብ እኮ ትንንሽ እውነት አለው፣ ከኛ እውነት ጋር ቢጨመር የእኛን እውነት ትልቅ እውነት ያደርገዋል ብለን compromise አላደረግንም። አሁን እኮ compromise የሚደረገው ይሄ ነው። ከነከሌም እውነት፣ ከነከሌም እውነት፣ ከነከሌም እውነት፣ ከኛም እውነት ይውጣና ጨፍልቀን አንድ ትልቅ እውነት እንስራ ነው። እውነት ትልቅም ትንሽም መሆን አይችልም። እውነት እውነት ነው። ጌታ ስሙ የተባረከ። ስለዚህ ለአንድ ሰዓት እንኳ ለቀን አልተገዛንላቸውም። ለምን? በክርስቶስ ኢየሱስ ያለንን አርነት ነው ሊያጠፉ የመጡት። የወንጌልን እውነት ነው ሊሸቅጡ የመጡት። ስለዚህ ይሄንን የወንጌል እውነት እንዲሸቅጡ ጊዜ አልሰጠናቸው፣ ፋታ አልሰጠናቸው፣ አርነት አልሰጠናቸውም። ለምን? አርነታችሁ እንዳይነካ፣ በክርስቶስ ኢየሱስ ያገኛችሁት የእውነት ወንጌል እንዳይበረዝ ጸንተን ነው የተቃወምናቸው። ጌታ ስሙ የተባረከ ይሁን። ለአንድ ሰዓት እንኳ ለቀን አልተገዛንላቸውም። ቁጥር 6 ተመልከቱ። አለቆች የመሰሉት ግን በፊት ማን እንደነበሩ አይገደኝም፣ እግዚአብሔር የሰውን ፊት አይቶ አያደላምና፣ አለቆች የመሰሉት አንዳች እንኳ አልጨመሩልኝምና። አያችሁ፣ ምናልባት ተሳስቼ ይሆን ወይ ብዬ ይዤላቸው ስመጣ የያዝኩት ወንጌል፣ የተገለጠልኝ ወንጌል፣ የማስተምረው እውነት ትክክል እንደሆነ አረጋገጡልኝ እንጂ ይሄንና ይሄንን እንዲህ ብታደርገው ብለው ያስተካከሉት ነገር የለም። ትክክለኛ ወንጌል ነበር የበራልኝ። ያስተማርኩትም በአሕዛብ መካከል እውነተኛ ወንጌል እንደሆነ አረጋገጡልኝ። ይህን ካለ በኋላ ተመልከቱ ቁጥር 7 ላይ፣ ተመልሰው ግን ጴጥሮስ ለተገረዙት የሆነው ወንጌል አደራ እንደተሰጠው እንዲሁ ለእኔ ላልተገረዙት የሆነው ወንጌል አደራ እንደተሰጠኝ አዩ። ለተገረዙት ሐዋርያ እንዲሆን ለጴጥሮስ የሰራለት ለእኔ ደግሞ ለአሕዛብ ሐዋርያ እንድሆን ሰርቷልና ጴጥሮስን የሾመው ጌታ እኔንም ሾሞኛል። ጴጥሮስን ለተገረዙት ሐዋርያ ያደረገው እኔን ደግሞ ላልተገረዙት ሐዋርያ እንዳደረገኝ ተመልክተዋል። ምንም የተሳሳተ የተቀየጠ ነገር እንዳልያዝኩ ተመለከቱት። ከዛ ይሄንን ካዩ በኋላ ተመልከቱ፣ ቁጥር 9 ላይ ተመልከቱ። ደግሞ የተሰጠኝን ጸጋ አውቀው አዕማድ መስለው የሚታዩ ያዕቆብና ኬፋ ዮሐንስም እኛ ወደ አሕዛብ እነርሱም ወደ ተገረዙት ይሄዱ ዘንድ ለእኔና ለበርናባስ ቀኝ እጃቸውን ምን አደረጉን? እስቲ ቀኝ እጃቸውን ሰጡን በሉ። አሁን ልብ በሉ። ቀኝ እጅ የሚሰጠው እውነተኛ መልእክት ለያዘ እንጂ ለሚሸቅጥ ሁሉ አይደለም። የወንጌልን እውነት ለሚበርዝ ሰው ቀኝ እጅ አይሰጥም። ቆመህ ነው የምትጋፈጠው። No፣ ይሄንን የእግዚአብሔር የሰጠንን አርነት በፍጹም መቀየጥ የለብህም ትለዋል። ውሃ እያሳተመ ይህንን ውሃ ካልጠጣ ኃጢአት አይጠራም ለሚል ሰው ቀኝ እጅህን አትሰጠውም። ዘይትና ጨው እየሸጠ ፈውስ በዚህ ነው ለሚል ሰው ቀኝ እጅህን አትሰጠውም። እኔ ካልጸለይኩልህ ፈውስ አይኖርህም ለሚል ሰው ቀኝ እጅህን አትሰጠውም። ይሄ የወንጌል እውነት አይደለማ። በሐዋርያው ጳውሎስ ሕይወት የሚሰበከውን ወንጌል ከ14 ዓመት በኋላ ሲነግራቸው እነ ኬፋና ያዕቆብ ቀኝ እጃቸውን ሰጡት። ለምን? የሚሰብከው እውነት ስለሆነ፣ ያልተሸቀጠ ያልተቀየጠ ወንጌል ስለሆነ ቀኝ እጃቸውን ሰጧቸው። ቀኝ እጃቸውን ሰጥተው አብረው እንዲሄዱ አደረጉ። ወገኖቼ፣ ወንጌል compromise አያውቅም። ወንጌል ማመቻመቻ አያውቅም። It's okay፣ እነሱ ብዙ ህዝብ ስላላቸው compromise አድርገን እንያዛቸው። አትይዘውም። ሰውን መያዝ የምትችለው በእውነት ብቻ ነው። አሁን በኢትዮጵያ በምድራችን ላይ የተመሰረተ council የሚባል ተቋም አለ። ያን ስለ council ኡ ተቋም በተወሰነ መልኩ ሰምቻለሁ። ግን እየተደረገ ያለው ነገር ደግሞ ትክክል እንዳልሆነ ደግሞ እያየሁ ነው ያለው። ሐሰትን የሚያስተምሩ ሰዎች፣ የሐሰት ወንጌል የያዙ ሰዎች፣ ይሄንን በክርስቶስ ያገኘነውን የእውነት ወንጌል በትክክል የማይሰብኩ ሰዎች ቀኝ እጅ አይሰጣቸው። አንድ አብያተ ክርስቲያናትን ህብረት ስናቋቁም በወንጌል ልክ ነው። ቱንቢው መሆን ያለበት ወንጌል ነው። ከዚህ ወንጌል ውጪ የሆነ አካሄድ ያላቸው ሰዎች ሊገሰጹና ከህብረቱ ሊገለሉ ሲገባቸው it's okay ሰብስበን በፍቅር እንያዛቸው። ወገኖቼ፣ ፍቅር እኮ እውነትን ይዞ ነው እንጂ እውነት የሌለበት ፍቅር የለም። ውሸትን እየሸቀጥንና እየቀየጥን ሰዎችን ከደህንነት ሲጎሉ እያየን it's okay የሚባል ነገር የለም። ለአንድ ሰዓት እንኳን ለቀን አልተገዛንላቸውም። ለአንድ ዓመት፣ ለ10 ዓመት፣ ለ20 ዓመት አይደለም። ለአንድ ሰዓት እንኳን እውነትን ለማያስተምሩ ሰዎች ለቀን ልንገዛላቸው አያስፈልግም። ቆመን መጋፈጥ አለብን። እንመጣበታለን። የሚገርም ነገር ነው። እውነትን ስታስተምር፣ ለእውነት ስትኖር ብቻህን ልትቀር ትችላለህ። እውነት ከአንተ ጋር ካለች ድል አድራጊ ነህ፣ ድል አድራጊ ነሽ። ሁልጊዜ ማየት ያለብን የማገለግለው አገልግሎት እውነት ነው ወይ? የምሰብከው የምኖረው ኑሮ እውነት ነው ወይ? እውነት ከሆነ የእውነት አምላክ እግዚአብሔር ከአንተ ጋር ከአንቺ ጋር ይሆናል። ቀኝ እጃቸውን ሰጡን ካለ በኋላ ተመልከት፣ ድሆችን እናስብ ዘንድ ብቻ ለመኑን፣ ይህንንም ደግሞ ላደርግ ተጋሁ። አሁን ከቁጥር 9 ላይ ስትመለከት ያዕቆብና ኬፋ ዮሐንስም ለነ ሐዋርያው ጳውሎስ ቀኝ እጃቸውን ከሰጧቸው በኋላ ድሆችን አስቡ ብለው ነገሯቸው። ይህንንም ልናደርግ ተጋን አለ ጳውሎስ። ቁጥር 11 ላይ ግን ስትመጡ ተመልከቱ። ገላትያ 2:11 ላይ ተመልከቱ። ነገር ግን ኬፋ ወደ አንጾኪያ በመጣ ጊዜ ፊት ለፊት ምን አደረግኩት? ተቃወምኩት። ኦ ኦ ኦ ኦ፣ ሐዋርያው ጴጥሮስን፣ ኬፋ ማለት ጴጥሮስ ነው። ሐዋርያው ጴጥሮስን ከጌታ ከኢየሱስ ክርስቶስ ጋር የነበረውን ኦ እንዴት አድርገህ ነው የምትቃወመው ጳውሎስ? አንተ እኮ እስጢፋኖስ ሲወገር እኮ ልብስ ጠብቅ ነበር። አንተ እኮ ሐዋርያት ሥራ 9 ላይ ነው የዳንከው። ሐዋርያው ጴጥሮስ እኮ ከአንተ በፊት ከጌታ ጋር የበላ፣ ከጌታ ጋር የጠጣ፣ ጌታ ብፁዕ ነህ ብሎ የተናገረለት ሰው ነው። ተቃወምኩት። ሜት ፊት ለፊት። ጌታ ስሙ የተባረከ ይሁን። ጓዳ ጓዳ ከሚሄዱ ወሬኞች እግዚአብሔር ይጠብቃችሁ። ፊት ለፊት የሚቃወሟችሁ፣ ፊት ለፊት የሚነግሯችሁ ሰዎች እውነትን ትነግሯቸዋላችሁ። እውነት ላይ ጸንታችሁ ትቆማላችሁ። ኬፋን ፊት ለፊት ተቃወምኩት። እንዴ መቃወም ብቻ መሰላችሁ? ተመልከቱ። ይፈረድበትም ዘንድ ይገባ ነበር። ጴጥሮስ፣ ሐዋርያው ጴጥሮስ። አይ ጳውሎስ ትንሽ ትዕቢት ነገር ሳይሰማው አይቀርም እዚህ ጋር። እንዴት ሆኖ ነው ሐዋርያው ጳውሎስን የሚቃወመው? ለምንድን ነው ሐዋርያው ጳውሎስ ጴጥሮስን የተቃወመው? ቁጥር 5 ላይ ልመልሳችሁ። የወንጌል እውነት በእናንተ ዘንድ ጸንቶ እንዲኖር። ሃሌሉያ። እስቲ የተጠራሁት በሉ የወንጌል እውነት ጸንቶ እንዲኖር ነው። የወንጌል እውነት፣ ወንጌል እውነት አለው። ሐዋርያ ሁን፣ ነቢይ ሁን፣ ፓስተር ሁን፣ ወንጌላዊ ሁን፣ ዘማሪ ሁን፣ ምን ሁን፣ ቱንቢው ወንጌል ነው። ወንጌል ነው። የወንጌል እውነት በእናንተ ዘንድ ጸንቶ እንዲኖር፣ የወንጌል እውነት compromise እንዳይደረግ፣ የወንጌል እውነት ተሸቅጧል፣ የወንጌል እውነት ተቀይጧል ብለው አብያተ ክርስቲያናት መሪዎች ይሄንን ነገር ሲቃወሙ በእነርሱ ላይ መነሳት why? ምንድነው ትውልዱ የለመደው ነገር? የተቀየጠ ነገር ለምንድን ነው የሚጣፍጠን? አንድ ጊዜ አንድ ወንድም አንድ ሰርግ ላይ ከአንድ ነጭ አጠገባችን ተቀምጦ ነበር አለና እዛ ሰርግ ላይ በጌታ ሳይሆን በፊት ነው ቁጭ ብሎ አለ። ሰርጉ ላይ ይጠጣል አለ። ያበሻ መጠጥ መጥቶ ጠጅ ጠላ የተጠጣ ነው እና ነጩ ቁጭ ብሎ ይጠጣል። ምንድን ነው ይሄ ነገር አያሰክርም ወይ ይላል አለ። እየጣፈጠ ነው የሚገባው አለ። ግን አያሰክርም ወይ ጠላና እንዴት ነው የእናንተ በጣም ኃይለኛ ነው ትሎ አልነበረም ወይ አለው። አይ you will see the result እንለዋለን አለ። እኛም እንጠጣለን እሱም ይጠጣል አለ። ከዛ በኋላ የእናንተ አይረባም እኔ ሌላ መጠጥ ልፈልግ ብሎ ከባል ከእንትኑ ላይ ከቢፌው ላይ ሌላ መጠጥ ለማንሳት ብድግ ሲል የተገኘ ወንበር ስር ነው አለ። ለካ የእናንተ መጠጥ ሲነሱ ነው የሚያሰክረው አለ። ይኸው የተቀየጠ ነገር የተበረዘ ነገር ሲገባ እየጣፈጠ ነው የሚገባው። ስትነሳ ግን ወንበር ስር ነው የምትገኘው። የምንወስደውን ነገር መጣፈጡን ሳይሆን እውነት መሆኑን ማረጋገጥ አለብን። እና ሐዋርያው ጳውሎስ እውነት የወንጌል እውነት እንዳይበረዝ ነው። የወንጌል እውነት እንዳይቀየጥ ነው። የወንጌል እውነት እንዳይሸቀጥ ነው። ለአንድ ሰዓት እንኳን ለቀናቸው አልተገዛንላቸውም። ለአንድ ሰዓት it's okay፣ ቆይ ለአንድ ሰዓት እስቲ ይናገር። No፣ አንለቃቸውም። ለምን? ወንጌል መቀየጥ የለበትም። የወንጌል እውነት መበረዝ የለበትም። የወንጌል እውነት ሲበረዝ ትውልዱ ሽባ ነው የሚሆነው። የወንጌል እውነት ሲበረዝ ትውልዱ መከራ ጠል ነው የሚሆነው። የወንጌል እውነት ሲበረዝ ትውልዱ መሬት መሬት ነው የሚሸተው። አላፊ ጠፊውን ነገር ብቻ ፈላጊ ነው የሚሆነው ትውልዱ። ምድራዊውን ነገር ብቻ ፈላጊ ነው የሚሆነው ትውልዱ። ምን ሲሆን? የወንጌል እውነት ሲበረዝና ሲሸቀጥ። ስለዚህ የወንጌል እውነት በእናንተ ጸንቶ እንዲኖር፣ በክርስቶስ ኢየሱስ ያላችሁ አርነት የጸና እንዲሆን፣ ይሄ ነው ጳውሎስ በጴጥሮስ ፊት ለፊት ቆሞ ጴጥሮስን የተቃወመበት ምክንያት። ምንድን ነው ጴጥሮስ ያደረገው ነገር? እስቲ እንመልከት። ቁጥር 12 ላይ ተመልከቱ። ነገር ግን ኬፋ ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምኩት፣ ይፈረድበትም ዘንድ ይገባ ነበርና። ቁጥር 12፣ አንዳንድ ከያዕቆብ ዘንድ ሳይመጡ ከአሕዛብ ጋር አብሮ ይበላ ነበርና፣ በመጡ ጊዜ ግን ከተገረዙት ወገን ያሉትን ፈርቶ ያፈገፍግ ነበርና ከእነርሱ ተለየ። ቁጥር 9 ላይ ያዕቆብ፣ ኬፋና ዮሐንስ ሆኖ ነው ቀኝ እጃቸውን ለነ ጳውሎስ የሰጧቸው። ቁጥር 12 ላይ ስንመጣ ጴጥሮስ በገላትያ ውስጥ ካሉ ክርስቶስ ኢየሱስን ከተቀበሉ ካልተገረዙ ሰዎች ጋር ቁጭ ብሎ ይበላ ነበር። በጣም እኮ የሚገርማችሁ ነገር እኮ ነው። ወንጌል ጥንቃቄ ይፈልጋል። የወንጌል እውነት ወገኖቼ አንድ ቦታ ላይ ከተበረዘ ከባድ ነው። ትውልዱን ነው የሚበርዘው። በጣም እውነቱን ስለምንማር በዚህ ትምህርት ላይ ጨከን ብዬ የምጠራቸው አብያተ ክርስቲያናቶች አሉ። የኦርቶዶክስ ቤተ ክርስቲያን ውስጥ ሄዳችሁ ውጪ ከሚሸጡ መጽሐፍቶች ጋር ስትመለከቱ 66ቱም ይሁን 81ዱን መጽሐፍ ቅዱስ አታገኙ። የምታገኙት ምንድን ነው? ተአምረ ማርያም፣ ተአምረ ገብርኤል፣ ተአምረ ጊዮርጊስ፣ ኩክየለሽ ማርያም ነበረች። አሁን ደግሞ ወይብላ ማርያም መታልሃለች። ለምንድን ነው ሰዎች መጽሐፍ ቅዱስን እንዳያነቡ መጽሐፍ ቅዱስ የተወሰደባቸው? ለምንድን ነው አዋልድ መጽሐፍት የበዙት? ለምንድን ነው ሰዎች ከነስራታቸው የሚኖሩት? ሰዎች ለምንድን ነው ከነጣዖታቸው የሚኖሩት? ሰዎች ለምንድን ነው ከነ አጋንንታቸው የሚመላለሱት ስትል እውነት ስለማይሰበክ ነው። ውዳሴ አምላክ የሚባል መጽሐፍ አለ። ያንን መጽሐፍ ሰኞ ትደግማለህ፣ ማክሰኞ ትደግማለህ፣ ሮብ ትደግማለህ። ከእንደገና ሰኞ የሰኞን ነው የምትደግመው። በቃ መደጋገም ነው። እንዲህ አይደለም። ወንጌል እውነት ነው። በየአብያተ ክርስቲያናቱ ሄዳችሁ ብትመለከቱ በጣም ብዙ መጽሐፍቶች ተደርድረው ታያላችሁ። በእያንዳንዱ የኦርቶዶክስ አማኝ ኪሱ ስትመለከቱ ተአምረ ማርያም ታገኛላችሁ። በደንብ ስለማስተምር ነው። በደንብ ነው የምነግራችሁ። ኦርቶዶክስ ልጠራ እችላለሁ፣ ካቶሊክ ልጠራ እችላለሁ፣ ፕሮቴስታንትንም እጠራለሁ። ፕሮቴስታንት መሆናችን አያድነንም። ኦርቶዶክስ መሆን አያድንም። ካቶሊክ መሆን አያድንም። መዳን ያለው በክርስቶስ ኢየሱስ ብቻ ነው። ታምረ ማርያምን ኪስ ውስጥ ይዛለህ። ታምረ ማርያምን ኪስ ውስጥ ከያዝክ ከቀትር ጋኔን ይከልልሃል። አይከለክልልህምም፣ አይከለክልልህምም። ከቀትር ጋኔን የሚገላግልህና ነፃ የሚያወጣ ክርስቶስ ኢየሱስ ብቻ ነው። ታምረ ማርያምን ራስ አድርገህ ስለተኛህ ነፃ አትወጣም። መጽሐፍ ቅዱስን ስለተንተራስከው ነፃ አትወጣም፣ ነፃ አትወጪም። ነፃ የሚያወጣው እውነት መጽሐፍ ቅዱስ ነው። ክርስቲያን ተብለን እንድንጠራ ያደረገን መልአኩ ገብርኤል አይደለም፣ ሚካኤል አይደለም፣ ክርስቶስ ኢየሱስ ነው። ክርስቲያን ማለት የክርስቶስ ኢየሱስ ምን ማለት ነው? ተከታይ ማለት ነው። ክርስቶስን እየተቃወምክ ምን አይነት ክርስትና ነው የምትኖረው? ክርስቶስን እያሳደድሽ ምን አይነት ክርስትና ነው የምትኖሪው? በክርስቶስ ኢየሱስ ያገኘነው አርነት ነው compromise እየተደረገ ያለው። እውነት ታውቃላችሁ፣ እውነትም አርነት ያወጣችኋል ነው የሚለው። አሁን compromise እያደረግን ትውልዱን ወደ ጥፋት እየከተትነው ነው ያለነው። መጽሐፍ ቅዱስ የሕያው እግዚአብሔር ቃል፣ የእግዚአብሔር መንፈስና እስትንፋስ ያለበት የሕያው እግዚአብሔር ቃል፣ ይሄንን እውነት ችላ ያልነው የትኛውን መዳን ነው የምናገኘው? ተአምራት፣ አዋልድ አዋልድ፣ ተአምራት፣ ጠበሎች የሚፈልቁ ቁጥር የሌላቸው ጠበሎች። አሁን በእኛም ዘመን ደግሞ በነቢያቶቹ ዘንድ እየሆነ ያለ ነገር አለ። እሱንም እንመጣበታል። ሐዋርያው ጳውሎስ ጴጥሮስን ፊት ለፊት የተቃወመው እንደ ወንጌል እውነት ስላልሄደ ነው። ምንድን ነው የወንጌል እውነት ያልሄደው? ተመልከቱ። ከግሪክ ሀገር በገላትያ ውስጥ ክርስቶስ ኢየሱስን አምነው የዳኑ ክርስቲያኖች አሉ፣ ቅዱሳኖች አሉ። አሕዛብ ናቸው፣ አልተገረዙም። ክርስቶስ ኢየሱስን በመቀበላቸው የዘላለም ሕይወት አግኝተዋል። አብሯቸው ይበላል፣ አብሯቸው ይጠጣል። ልክ ከኢየሩሳሌም ከያዕቆብ ዘንድ የተላኩ ሽማግሌዎች ሲመጡ ጴጥሮስ ወዲያው ብድግ አለና ሸሸ ከነሱ ስር። ጳውሎስ ፊት ለፊት ያየው ነበር። የሚገርማችሁ የጴጥሮስ መነሳት ብቻ አይምሰላችሁ ያለው ነገር ተመልከቱ። የወንጌል እውነት ሲጣመም ምን እንደሚያደርግ ቁጥር 13 ላይ ተመልከቱ። የቀሩትም አይሁድ ደግሞ በርናባስ እንኳ፣ oh my goodness፣ በግብዝነታቸው እስከተሳበ ድረስ ከእርሱ ጋር አብረው ምን ሆኑ? ግብዝ፣ hypocrite ሆኑ። ግብዝ አስመሳዮች ሆኑ። ፊት እኮ brother፣ ወንድሜ፣ እህቴ፣ በጌታ ይዳንክ ይሉ የነበሩ ሰዎች ልክ ከኢየሩሳሌም የመጡ፣ ከያዕቆብ ዘንድ የመጡ ሌሎች ሰዎች ሲመጡ፣ እንዴ ሐዋርያው ጴጥሮስ፣ በርናባስ፣ አያችሁ ወንጌል ሲጣመም። አሁን ጴጥሮስ እዚህ ጋር ያደረገው ነገር it's okay፣ ሐዋርያ ነው አትናገሩት ችግር የለም ቢባል፣ የሚገርምህ ነገር አህዛብና አይሁድ ተቀላቅለው አይኖሩም ነበር። በቀራንዮ መስቀል በጎልጎታ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሞት እኛን ከአብ ጋር ነው ያስታረቀን። ግራና ቀኙን ደግሞ እርስ በርሳችን ያስታረቀን። አህዛብንና አይሁድን ነው አንድ ያደረገው። ከሁለቱ አንድ አዲስ ሰው ለመፍጠር ነው። ይሄ ነው የወንጌል እውነት። ይህንን የወንጌል እውነት ጳውሎስ compromise አድርጎ ማለፍ አልቻለም። ለምን? እውነት ውስጡ አለ። እውነት ውስጡ አለ። ጴጥሮስንም ያህል ሐዋርያ፣ የበጉ ሐዋርያ የተባለ አሁን እዚህ ጋር ዞሮ ተነሳ። በግብዝነት ተነስቶ ዞር ሲል ሌሎቹ አይሁዳውያን ተመልከቱ። አሁን እዚህ ጋር አጠራሩ ራሱ እንዴት ያስደነግጣል። ከእርሱ ጋር አንዳንድ ከያዕቆብ ዘንድ ሳይመጡ ከአሕዛብ ጋር አብሮ ይበላ ነበረ። በመጡ ጊዜ ግን ከተገረዙት ወገን ያሉትን ፈርቶ ያፈገፍግ ነበርና ከእነርሱ ተለየ። የቀሩትም፣ ልብ በሉ ቁጥር 13፣ አይሁድ ደግሞ አሁን ምን ሊመሰረት ነው? የአይሁድ ቤተ ክርስቲያንና የአሕዛብ ቤተ ክርስቲያን። ከጴጥሮስ ጋር አይሁዳውያን የሆኑት ሄዱ። በገላትያ ውስጥ ደግሞ ያሉት ያልተገረዙት ደግሞ አሕዛቦች በክርስቶስ ኢየሱስ ደም ነፃ የወጡት ለብቻቸው ቀሩ። ይሄ ይኸውልህ ክርስቶስ ኢየሱስ ከሞተለት እውነት ጋር ተቃራኒ ነው። እውነትን ማስተማር፣ ለእውነት መቆም፣ የወንጌል አርነት እንዳይነካ ጸንቶ መቆም ማለት ይሄ ነው። ጌታ ኢየሱስ ክርስቶስ ምን አለ? ለእውነት ተወልጃለሁ አለ። ስለ እውነት ልመሰክር በዚህ አለሁ አለ። ጳውሎስ እዚህ ስፍራ ላይ የተደረገውን ነገር ፊት ለፊት ባይቃወም ኖሮ ምን አይነት ቤተ ክርስቲያን እንደምትኖረን ተመልከቱ። አሕዛብና አይሁድ የተለያዩበት። እግዚአብሔር የዘላለም ሐሳቡ ምንድን ነው? በክርስቶስ ኢየሱስ ሰማይና ምድርን መጠቅለል ነው አይደለም? የመጨረሻው ሐሳቡ ይሄ ነው። ያንን ሐሳቡን ነው እዚህ ጋር ጴጥሮስ ሊያበላሸው የተነሳው። የአይሁድ ቤተ ክርስቲያን፣ የአሕዛብ ቤተ ክርስቲያን ግን ምንድን ናቸው? ሁለቱም በክርስቶስ የዳኑ ናቸው። የተገረዙት፣ ያልተገረዙት። ግብዝነት፣ hypocrite፣ አስመሳይነት። ጴጥሮስ ወደ hypocrite ነት መጣ፣ ወደ ማስመሰል ህይወት ውስጥ መጣ። አብሮ ሲበላ ሲጎራረስ የነበረ ሰውዬ አሁን ተነስቶ አላቃችሁም አላቸው።
እነ በርናባስ እንኳን በግብዝነታቸው እስከተሳቡ ድረስ ከእርሱ ጋር አብረው ግብዞች ሆኑ። የእውነት ወንጌል ባንተ ዘመን፣ የእውነት ወንጌል ባንቺ ዘመን፣ የእውነት ወንጌል በእኔ ዘመን እንዳይበረዝ መቃወም ሲገባን መቃወም አለብን። No ማለት ሲገባን no ማለት አለብን። እኔና እናንተ እውነትን ካለመናገራችን የተነሳ ውሸት እውነት እየመሰለ ነው ያለው። ትውልዱ ሌላ ነገር ውስጥ እየገባ ነው ያለው። ጥማቱና ረሃቡ ሁሉ ሌላ ነገር እየሆነ ነው ያለው። ፊት ለፊት ተቃወምኩት፣ ይፈረድበት ዘንድ ይገባ ነበር። ተመልከቱ ቁጥር 14 ላይ። ሃሌሉያ፣ ክብር ለጌታ ይሁን። ነፍስም አልቀረልኝ ወገኖች፣ ይህንን ቃል ጌታ መንፈስ ቅዱስ ሲያስተምረኝና በማስተዋል ሳነበው ነፍስም አልቀረልኝም። ቁጥር 14 ተመልከቱ። ነገር ግን እንደ ወንጌል እውነት በቅንነት እንዳልሄዱ ባየው ጊዜ በሁሉ ፊት፣ ሃሌሉያ፣ ኬፋን አንተ አይሁዳዊ ሳለህ በአይሁድ ኑሮ ያይደለ በአሕዛብ ኑሮ ብትኖር አሕዛብ በአይሁድ ኑሮ ሊኖሩ እንዴት ግድ አልሃቸው አልሁት። ነገር ግን እንደ ወንጌል እውነት በቅንነት እንዳልሄዱ ባየሁ ጊዜ። ወገኖቼ፣ እየሄድን ያለነው እንደ ወንጌል እውነት ነው። እየተጓዝን ያለነው እንደ ወንጌል እውነት ነው። ህብረት የምናደርገው እንደ ወንጌል እውነት ነው። ጉዟችን እንደ ወንጌል እውነት ነው። ጓደኞቻችን እንደ ወንጌል እውነት የሚሄዱ ናቸው ወይንስ it's okay ችግር የለም እያልን compromise እያደረግን ነው የምንኖረው? No አለ ጳውሎስ፣ እንደ ወንጌል እውነት በቅንነት እንዳልሄዱ ባየው ጊዜ ኬፋን በሁሉ ፊት ተቃወምኩት። ለምን? በልጦ ለመገኘት አይደለም። ሐዋርያው ጳውሎስ ከኋላ እንኳን ቢመጣም እውነት የገባው ነው እንዲባል አይደለም። ትልቁ ቁልፉ ምስጢር ያለው ምን ጋ መሰላችሁ? የወንጌል እውነት በእናንተ ዘንድ ጸንቶ እንዲኖር፣ ኢየሱስ ክርስቶስን ከሰማይ ያወረደው የወንጌል እውነት፣ ከኢየሱስ ክርስቶስ የተማሩት የወንጌል እውነት፣ ወገኖቼ፣ ይሄ የወንጌል እውነት እንዳይበረስ፣ ይሄ የወንጌል እውነት እንዳይሸቀጥ፣ ይሄ የወንጌል እውነት እንዳይቀየጥ ጳውሎስ ጴጥሮስን ፊት ለፊት ተቃወምኩታል። ፊት ለፊት። እግዚአብሔር የተመሰገነ ይሁን። ይህንን ትምህርት እያነበብኩ እየተዘጋጀሁ እያለሁ 2001 ላይ ነው January July 18 ወደዚህ ወደ አሜሪካ የመጣነውና አሜሪካ ስንመጣ ሳንዲያጎ የምትባል ከተማ ነው የገባነው። እዛ ስንገባ መጀመሪያ የተቀላቀልናት እስከ መጨረሻውም ሙሉ ጊዜም አገልግሎት ስናገለግልባት የነበረችው ቤተክርስቲያን ማራናታ ወንጌላዊት ቤተክርስቲያን ትባላለች። በሳንዲያጎ የምትገኝ ቤተክርስቲያን ነች። እዛ ቤተክርስቲያን ውስጥ የነበሩ አገልጋዮች ፓስተር መላኩና ፓስተር ተስፋዬ ይባላሉ። ፓስተር ተስፋዬ አሁን ሴንት ሉዊስ ነው ያለው። በጣም የምንወዳቸው አባቶች ናቸውና ፓስተር መላኩ ሱዳን ያገለግል የነበረ አገልጋይ ነው። ከሱዳን ነው ወደ አሜሪካ የመጣው። በሳንዲያጎ ውስጥ እያገለገለ በነበረበት ጊዜ በጣም ጥቂት ህብረቶች ነበሩ፣ ትንሽ ነበሩ፣ በጣም ቁጥራቸው ትንሽ ነበር እና በዛን ጊዜ ደግሞ ህንፃ በሳንዲያጎ ውስጥ ማግኘት በጣም ከባድ ነገር፣ ከባድ ነገር። ምክንያቱም የነበረውም ህዝብ የሚሰራው ስራ በጣም ትንንሽ ስለነበር አስራትና መባቸውም ትንሽ ነው። ስለዚህ ያለህ አማራጭ ምንድን ነው? ከነጮች ጋር affiliate ማድረግ ነው። Survive ማድረግ አለብህ፣ እንደ አገልጋይ መኖር አለብህ። ስለዚህ ነጮች ባፕቲስቶች ነበሩ በዛን ጊዜ። Affiliate ሊያደርግ ሄደ። Affiliate ሊያደርግ ሄደና ቁጭ ብሎ ፓስተሩ አነጋገረው ማለት ነው። እኛ ጋር መግባት ትፈልጋለህ ወይ? አዎ። እኛ ጋር ተገባህ ህንፃ እንሰጥሃለን፣ ከእንደገና ደግሞ ቀለብህን እንሰፍርልሃለን፣ የመኪናህን እንችላለን፣ ሕክምናህን እንችላለን፣ ይህንን ሁሉ እናደርግልሃለን አለው። እሺ እግዚአብሔር ይባረክ፣ እንግዲህ እናንተን ከሰጠኝ እግዚአብሔር እናመሰግናለሁ አለው። ፎርም አወጣና ሰጠው። ፎርሙን ሙላ አለው፣ የእምነት መግለጫ affiliate ለማድረግ ማለት ነው። ከዛ ስሞላ አለ አንድ ቦታ ላይ ሲደርስ መንፈስ ቅዱስ ይሰራል ብለህ ታምናለህ ወይ የሚል ጥያቄ ታገኘው አለ። Yes አልኩ። በ tongue ትናገራለህ ወይ ይላል አለ። አዎ yes አልኩ አለ። Yes no ነው፣ yes አልኩ አለ። ወደ 40 ምናምን የሚሆን ጥያቄ ሰርቼ ከጨረስኩ በኋላ ሰጠሁት አለ። ሰጠው አየና ወረቀቱን አለ። ቀጥታ ሄዶ ሁለቱ ጥያቄ ላይ ነው ያያየው አለ። መንፈስ ቅዱስ ይሰራል? Yes። ለምንድን ነው yes ያልከው? No በል አለኝ። Tongue ትናገራለህ? አዎ። No በል አለበለዚያማ አንቀበልህም አለኝና ያንን ቀዶ ሌላ ወረቀት ሰጠኝ አለ።
አሁንም እዛ ጋር ስደርስ yes yes ብዬ መለስኩ አለ። ያማሃል ወይ አለኝ አለ። ያማሃል ወይ? ይሄ ሁሉ benefit በፊት ተቀምጦ ያማሃል ወይ? No no እኮ ብትል ይሄ ሁሉ benefit ታገኛለህ። ለሶስተኛ ጊዜ ልስጥህ አለኝ አለ። ለሶስተኛ ጊዜ የምትሰጠኝ ያንኑ ነው የምሞላልህ። በሱዳን ምድረ በዳ በጦርነት መካከል ያኖረኝን መንፈስ ቅዱስ አሁን ላገኘሁት ዶላርና ብር ብዬ አልለውጠውም። መንፈስ ቅዱስ በአባቶቼ ዘመን ሰርቷል፣ አሁንም ይሰራል፣ ለዘላለምም ይሰራል። እስቲ በታላቅ እልልታና ጭብጨባ እንዲህ ያሉ አባቶች እግዚአብሔር የተባረከ ይሁን። ይሄንን እውነት አልሸቅጠውም፣ አልለውጠውም አልኩታል። You miss your chance አለኛል። You lose your chance. Thank you very much, God bless you ብዬ ተለያየናል። የሚገርማችሁ ያቺ ቤተ ክርስቲያን እኛ ከመጣን አሁን 2009 ላይ ነው ወደዚህ የመጣነው። Almost ከ30 ከ40 ዓመት በኋላ ነው እግዚአብሔር በህንፃ የባረካቸው። መንፈስ ቅዱስ በልሳን እየለቀቅከው፣ መንፈስ ቅዱስ ሲነካ ወንበር እየሰበርክ፣ ህፃናቶች በመንፈስ ቅዱስ እየተሞሉ፣ ወጣቶች በመንፈስ ቅዱስ እየተሞሉ፣ የእግዚአብሔር ክብር እየተገለጠ፣ ከኢትዮጵያ ስትመጣ ሳትሳቀቅ፣ ከኤርትራ ስትመጣ ሳትሳቀቅ፣ በነፃነት ጌታን እያመለክን ዛሬ ላይ የደረስነው እምቢ ያሉ አባቶች ስለነበሩ ነው። በአሜሪካ ምድር ውስጥ አሁን ከሰይጣንም ተቀብዬ ቢሆን ቤተክርስቲያን እሰራለሁ የሚል ትውልድ ላይ ነው ያለነው። ከግብረ ሰዶማውያን አይደለም፣ ከሰይጣን ጋርም ቢሆን ተስማምቼ ስራውን እሰራለሁ፣ ብር ብቻ ይምጣ የሚል ትውልድ ላይ ነው ያለነው። ይሄ አይደለም። ወንጌል እውነት ጸንቶ የሚኖረው በቆረጡ፣ ጥቂት ቢሆኑም በቆረጡ ወገኖች ብቻ ነው። ወገኖቼ፣ ከዛን ከእንደነሱ አይነት ሰዎች መካከል እግዚአብሔር ያድርገን። ከቆረጡ፣ እምቢ ከሚሉ ሰዎች መካከል እግዚአብሔር ይባረክ። አሁን ልጆቹም አድገውለት፣ ባለፈው አንድ ልጁ እንዳረ ሶስት አራት ልጆች አሉት። በጣም የተባረከ የእግዚአብሔር ሰው ነው። እግዚአብሔር ባርኳቸው የራሳቸውን ህንፃ ሰጥቷቸው አሁን በልዩ ሁኔታ እግዚአብሔርን እያመለኩ ነው ያሉት። ህንፃውም ይመጣል፣ ገንዘቡም ይመጣል፣ ትውልዱም ይመጣል። ወገኖቼ፣ እውነትን miss ካደረግነው ትውልዱን miss አደረግነው ማለት ነው። ትውልዱን miss አደረግነው። እንደ ወንጌል እውነት በቅንነት እንዳልሄዱ ባየው ጊዜ አለ። ወንጌል እውነት ነው። ወንጌል እውነት አለው። ወንጌል እውነቱ አይሸቀጥም። የወንጌል እውነት አይለወጥም። እንዴ፣ አባቶቻችን እኮ የተገደሉት፣ አባቶቻችን የታሰሩት፣ አባቶቻችን መከራ የተቀበሉት ለዚህ ወንጌል እውነት ነው። ለምንድን ነው አሁን የሚሸቀጠው? ለምንድን ነው በእኛ ዘመን የሚቀየጠው? ለምንድን ነው በእኛ ዘመን በቃ it's okay ነገር ውስጥ እየገባን ያለን? Why? ይህንን ስል የሀበሻውን ቤተክርስቲያን፣ የነጮች፣ የጥቁሮች፣ የሁሉ ቤተክርስቲያን compromise እያደረግን ያለ ነው። አሁን የግብረ ሰዶማውያን ባንዲራ ቤተክርስቲያን ውስጥ ተለጥፎ ተሰቅሎ it's okay, you are welcome እየተባሉ ነው ያሉት። Why? ለምን? ለምንድን ነው ወንጌል እንዲህ እየሳሳ የመጣው? ለምንድን ነው እውነት እንዲህ እየተሸቀጠ የመጣው? Why? እኔና እናንተ ዝም ማለት የለብንም ወገኖች። እኔና እናንተ ዝም ማለት የለብንም። ጴጥሮስን የሚያህል የበጉ ሐዋርያ የተባለውን ሰው ጳውሎስ ምን አለው? ፊት ለፊት ተቃወምኩት አለ። ለምንድን ነው የተቃወመው? እንደ ወንጌል እውነት እንዳልሄዱ፣ በቅንነት እንዳልተጓዙ ባየው ጊዜ ነው አለ። ተመልከቱ፣ ቁጥር 15 ተመልከቱ። እኛ በፍጥረት አይሁድ ነን፣ ኃጢአተኞችም የሆኑ አሕዛብ አይደለንም። ነገር ግን ልብ በሉ፣ ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን፣ ሥጋን የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ አምነን እንጸድቅ ዘንድ በክርስቶስ ኢየሱስ ምን ብለናል? አምነናል። ጳውሎስ ጴጥሮስን የሚለው እኮ ምን መሰላችሁ? ምን እያደረግክ ነው ያለኸው? በሕግ ስራ እኮ አይደለም የዳንከው። የዳንከው እኮ በክርስቶስ ኢየሱስ ነው። የገላትያን ቤተ ክርስቲያን አብረሃቸው ትበላ የነበረው የዳኑት እኮ በሕግ ስራ አይደለም፣ በክርስቶስ ኢየሱስ በማመን ነው። እነርሱም እኛም የዳንነው በክርስቶስን በማመን ነው። ለምንድን ነው የምትሸሸው? ለምንድን ነው እውነትን የምትሸቅጠው? ለምንድን ነው እውነትን የምትቀይጠው? ተመለስ። ግብዝነት ነው የያዘ፣ ትክክል አይደለክም አልኩታል።
ቁጥር 17 ተመልከቱ። ነገር ግን በክርስቶስ ልንጸድቅ የምንፈልግ ስንሆን ራሳችን ደግሞ ኃጢአተኞች ሆነን ከተገኘን እንግዲያስ ክርስቶስ የኃጢአት አገልጋይ ነው አይደለም ይላል ራሱ ጳውሎስ። አይደለም። እኛ የዳንነው በክርስቶስ ኢየሱስ ከሆነ፣ ነፃ የወጣነው በክርስቶስ ኢየሱስ ከሆነ፣ በክርስቶስ ኢየሱስ ነፃ ከወጡት ጋር፣ እውነትን ከያዙት ጋር እንዴት ነው ህብረት ማድረግ ያቃተን? ወይንስ ደግሞ ክርስቶስ ኢየሱስ የኃጢአት አገልጋይ ነው እንዴ? አይደለም፣ በፍጹም አይደለም። እሱ እኛን ከኃጢአት ነፃ ያወጣን የጽድቅ አገልጋይ ነው ጌታ ኢየሱስ ክርስቶስ። ስለዚህ አይደለም ካለው በኋላ ተመልከቱ ምን ብሎ እንደሚለው፣ ያፈረስኩትን ይህንን እንደገና የማንጽ ከሆንሁ ራሴ ሕግ ተላላፊ እንድሆን አስረዳለሁ። እግዚአብሔር የተመሰገነ ይሁን። ያፈረስኩትን ይህን እንደገና የማንጽ ከሆንሁ ራሴ ሕግ ተላላፊ እንደሆንሁ አስረዳለሁ። ራሳችን መልሰን ያፈረስነውን ነገር መልሰን የምንገነባው ከሆነ ሕግ እየተላለፍን ያለ ነው፣ ስርዓት እያጣን ያለ ነው ማለት ነው። በክርስቶስ ኢየሱስ በማመናችን ሁላችን አንድ ሆነናል ብለን እየሰበክን እያለን መልሰን ደግሞ መለያየትን የምንዘራ ከሆነ እውነትን እያጣመምን ነው ያለ ነው። ስለዚህ ያፈረስነውን መልሰን የምንገነባ ከሆነ ራሳችን ሕግ ተላላፊ እንደሆንን እናስረዳለን። ቁጥር 19፣ እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበርና ከክርስቶስ ጋር ተሰቅያለሁ። እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ምን ያደርጋል? ይኖራል። አሁን ተመልከቱ፣ ጴጥሮስ አልሞትክም ወይ ነው እያለ ያለው። አልሞትክም ወይ? ለምንድን ነው ወደ ግብዝነት የተመለስከው? ከክርስቶስ ኢየሱስ ጋር ከተሰቀልክ እኮ በውስጥህ ሊኖር የሚገባው ክርስቶስ ኢየሱስ ነው። አንተ ምን ስላልክ ማለት ነው? ስለ ሞትክ። የተሰቀለ የሞተ ሰው ከእንደገና ግብዝ ሊሆን አይችልም። What's going on ጴጥሮስ in your life? ምንድን ነው እየሆንክ ያለው? Wake up እያለው ነው ያለው። ንቃ። የሞተ ሰው ሕያው ሆኖ አይኖርም። ክርስቶስ ግን በእኔ ሕያው ሆኖ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ኑሮ ነው። በእግዚአብሔር ልጅ ላይ ባለን እምነት የምንኖረው ኑሮ በክርስቶስ ኢየሱስ አምነው የዳኑትን አሕዛብ የተገረዘ ያልተገረዘ ብለን እንድንለያይ አያደርገንም። ሁላችን በክርስቶስ ኢየሱስ አንድ ነን። ይሄንን የወንጌል እውነት የሚጻረር ነገር ነው እያደረክ ያለኸው ኬፋ ብዬ ፊት ለፊት ተቃወምኩት። ቁጥር 21 ተመልከቱ። የእግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ። የእግዚአብሔርን ጸጋ አልጥልም። ጽድቅ የሚገኘው በሕግ በኩል አይደለም። ጽድቅ የሚገኘው በእምነት ነው። ጽድቅ የሚገኘው ከጸጋው ነው። ጽድቅ የሚገኘው በተስፋው ነው። ስለዚህ በሕግ ያላገኘኸውን ነገር አሁን ምን እያደረክ ነው? ያንን ያፈረስነውን ነገር መልሰን እንዴት እንገነባዋለን? እንዴት ነው መልሰን የምንገነባው? ወገኖቼ፣ የወንጌል እውነት ሲሸቀጥ ዝም ማለት የለብንም። የወንጌል እውነት ሲበረዝ ዝም ብለን ማየት የለብን። በገላትያ ቤተ ክርስቲያን የተነሳው ይሄ ነውጥ ካልተገረዛችሁ የእግዚአብሔርን መንግሥት አትወርሱም ሲባሉ ነበር። ከእንደገና ደግሞ ኬፋ መጥቶ ከአሕዛብ ጋር አልበላም ብሎ ሲሸሽ ምን ይመጣ ነበር በገላትያ ቤተ ክርስቲያን? Can you imagine? ይሄ ማለት ምን ማለት ይሆን ነበር መሰላችሁ? ኢየሱስ ሲደመር መገረዝ ይሆናል የእግዚአብሔር ልጅነት ይሆን ነበር። ኢየሱስ ብቻውን ማዳኑ ቀርቶ plus ያስፈልገን ነበር ማለት ነው። ጸጋ ሲደመር ስራ፣ የክርስቶስ ኢየሱስ ስራ ሲደመር የኛ ስራ መንግስተ ሰማያት ያስገባናል የሚል ትምህርት ያመጣ ነበር። ስለዚህ የወንጌል እውነት ሲበረዝ ዝም ብዬ አላየሁትም አለ ጳውሎስ። ፊት ለፊት ተቃወምኩት። ዛሬ ወገኖቼ የወንጌል እውነት ለትውልዱ እንዲደርስ መጨከን ያስፈልገናል።
ሊጎል ይችላል፣ ላይሞላ ይችላል። ብዙ ምሳሌዎችን ነግሬያችኋለሁ። እዚህ ካንሳስ እንኳን ከመጣ ያጋጠሙኝን ብዙ ነገሮች ነግሬያችኋለሁ። ህንፃ ለማግኘት፣ building ለማግኘት፣ affiliate ሆኖ ለመኖር ብዙ criteria ዎች አሏቸው። እኛን ምሰል ነው የሚሉ። እኔ ደግሞ ቆርጫለሁ፣ ክርስቶስን መስዬ ክርስቶስን የሚመስል ትውልድ ለማፍራት መቁረጥ ያስፈልገናል። ሊቸግረን ይችላል፣ ቸግረናል። በችግር ውስጥ እናልፋለን፣ እናልፋለን። ክብር ለንጉሱ ይሁን። ምንም ወደኋላ የለም። እርፍ ይዘናል። ወደኋላ አንመለከት። የወንጌል እውነት መበረዝ የለበትም። የወንጌል እውነት በእናንተ ዘንድ ጸንቶ እንዲኖር መከፈል ያለበትን ነገር ሁሉ እንከፍላለን ያለው ጳውሎስ። እነ ኬፋንም ቢሆን እንጋፈጣለን። ሃሌሉያ! እነ ኬፋንም ቢሆን፣ እነ ኬፋንም ቢሆን፣ የበጉ ሐዋርያትንም ቢሆን ሲስቱ ዝም ብለን አናያቸውም። ግብዝ የሆኑ ዝም ብለን አናያቸውም። ምክንያቱም ቀላል ነገር አይደለም ይሄ ነገር። እዛ ጋ ጴጥሮስ ከአሕዛብ ጋር አልበላም ብሎ ቢለይ ኖሮ የሚመጣውን mess ተመልከቱ። የክርስቶስን መልእክት completely የሚያጠፋ ነገር ነበር። ወገኖቼ፣ እውነትን ማስተማር፣ እውነትን አለመሸቀጥ ከጌታ የተማሩ ሐዋርያት ጸንተው ነው የቆሙት። ወደ ግራም ወደ ቀኝም አላሉ። ማንንም ደስ ለማሰኘት አልኖሩ። ጌታቸውን ነው ደስ አሰኝተው ያለፉት። የእግዚአብሔር ደስታ ደግሞ ኃይላችን፣ አቅማችን፣ ጉልበታችን። እግዚአብሔር በእኛ ደስ ከተሰኘ ኃይላችን እየጨመረ ነው የሚሄደው። እግዚአብሔር የተመሰገነ ይሁን። አንደኛ ቆሮንቶስ ምዕራፍ 2 ላይ እስቲ ያውጡና ይህንን ደግሞ እንመልከትና እንጨርሳለን። እውነትን ማስተማር፣ እውነትን አለመሸቀጥ ከእኔ ተማሩ ነው የሚለን ጌታ። ይቅርታ፣ አንደኛ ቆሮንቶስ ምዕራፍ 3 ላይ፣ አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 1 ጀምሮ። በቆሮንቶስ ቤተ ክርስቲያን ይህንን እውነት መሸቀጥ ሲጀምሩ ሐዋርያው ጳውሎስ ለቆሮንቶስ ቤተ ክርስቲያን እንዲህ ብሎ መልእክት ላከላቸው። First Corinthians chapter 3 starting from verse 1። እኔም ወንድሞች ሆይ፣ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልሁም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኋችሁ። ገና ሥጋውያን ናችሁ፣ እስካሁን ድረስ ገና አትችሉም። ቅናትና ክርክር ስለሚገኝባችሁ ሥጋውያን መሆናችሁ አይደለምን? እንደ ሰው ልማድስ አትመላለሱምን? አንዱ እኔ የጳውሎስ ነኝ፣ ሁለተኛውም እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን? በቆሮንቶስ ቤተ ክርስቲያን መካከል ብዙ ችግሮች ተነስተዋል። ከተነሱት ችግሮች መካከል አንደኛው ምንድን ነው? መለያየት ነው። ቡድንተኛነት፣ መከፋፈል። እኔ የአጵሎስ ነኝ፣ እኔ የጳውሎስ ነኝ፣ እኔ የክርስቶስ ነኝ፣ እኔ የከሌ ነኝ፣ እኔ የከሌ ነኝ። መጥተው ባገለገሏቸው አገልጋዮች ስር ራሳቸውን ጥላ አድርገው መለያየት ጀመሩ። የክርስቶስ አካል ቤተ ክርስቲያን አንድነቷ የተጠበቀ እንዲሆን፣ አንድነቷ የጸና እንዲሆን፣ local church ን ብትሆን እንኳን አንድነቷ በጣም የተመሰረተ እንዲሆን ህብረቱ ክርስቶስ ላይ መተከል አለበት። አጵሎስ ላይም አይደለም፣ ጳውሎስ ላይም አይደለም፣ ማንም ላይ አይደለም፣ ክርስቶስ ላይ መተከል አለበትና በመካከላቸው ያለውን ይሄንን መከፋፈልና መለያየት ጳውሎስ በሰማ ጊዜ ተመልከቱ፣ እንዲህ አላቸው። ቁጥር 5፣ አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? በእነርሱ እጅ ያመናችሁ አገልጋዮች ናቸው። ለእያንዳንዳቸው ጌታ እንደሰጣቸው ምን ያደርጋሉ? ያገለግላሉ።
በእኛ ስም ልትቦደኑ አይገባችሁም። በጳውሎስ ስም፣ በጴጥሮስ ስም፣ በከሌ ስም፣ በአጵሎስ ስም እያላችሁ የክርስቶስን አካል ልትከፋፍሏት አይገባችሁም። አጵሎስ ምንድን ነው? ጳውሎስስ ምንድን ነው? በእነርሱ እጅ ያመናችሁ እኮ አገልጋዮች ናቸው። እግዚአብሔር የተመሰገነ ይሁን። ለእያንዳንዳቸው ጌታ እንደሰጣቸው ምን ያደርጋሉ? ያገለግላሉ። አያችሁ፣ የወንጌል እውነት ምንድን ነው? ክርስቶስን ማላቅ ነው። ክርስቶስን ማሳየት ነው። የክርስቶስን ማንነት መግለጥ ነው። እሱ እንደሰጠን ነው የምናገለግለው ካለ በኋላ ቁጥር 6 ተመልከቱ። እኔ ተከልሁ፣ አጵሎስ አጠጣ፣ ነገር ግን እግዚአብሔር ምን ያደርግ ነበር? ያሳድግ ነበር። እዚህ ጋር በደንብ ልናስተውል ይገባል። መትከል ማጠጣት አይደለም ዋናው ነገር። ምን ማድረግ ነው? ማሳደግ ነው። ተካይና አጠጪ አይደለም focus ሊሰጠው የሚገባው፣ አሳዳጊ ነው። የማሳደጉን ቦታ እግዚአብሔር ለአገልጋዮች ቢሰጥ ኖሮ ወንድሜ ከምክመው ወይም ከምክመን ከምክመን እናስቀራችሁ ነበር፣ ከኛ እንዳትበልጡ ማለት ነው። ማሳደግ እኛ ብንሆን ኖሮ በቃ በልክ ከኛ በታች ከኛ በታች ቆርጠን ቆርጠን ቆርጠን። የማሳደጉን ስልጣን የማሳደጉን ቦታ ማን ወሰደ? እግዚአብሔር ወሰደ። ስሙ የተባረከ ይሁን። ጥበበኛ አምላክ እኮ ነው። ትዝ ይላችኋል ሙሴን ኢያሱን ምን እንዳለው ሙሴ ከሞተ በኋላ ከሙሴ ጋር እንደነበረው እንዲሁ ከአንተ ጋር እሆናለሁ አሉ። የዕብራይስጡ ትክክለኛው ትርጉም ምንድን ነው? በሙሴ ሕይወት እንደሰራሁት እንዲሁ በአንተ ሕይወት እሰራለሁ። አለፈ ሰው ፊት አላደላም። እኔ ለሙሴ ለእኔ የተለየ አንተ ለእኔ ያልተለየ አይደለም። በሱ ሕይወት እንደሰራው በአንተም ሕይወት ምን አደርጋለሁ? እሰራለሁ። አጵሎስ ቢያጠጣ ጳውሎስ ቢተክል፣ ጳውሎስ ቢተክል አጵሎስ ቢያጠጣ የሚያሳድገው ማን ነው? እግዚአብሔር። እግዚአብሔር እዚህ ጋር በሶስተኛ ደረጃ የተቀመጠው የበታች ሆኖ አይደለም፣ የበላይ ስለሆነ ነው። ዋናውን ስራ የወሰደው ማን ነው? እግዚአብሔር ነው። የሚያሳድግ እግዚአብሔር ነው። በእኔም በአጵሎስም ስም ልትከፋፈሉ አይገባችሁም። የሚያሳድጋችሁና እርሱን እንድትመስሉ የሚያደርጋችሁ እግዚአብሔር ነው። እናንተ የቆሮንቶስ ቤተ ክርስቲያን እረባካችሁ እደጉ፣ እረባካችሁ ከልጅነት ውጡ፣ ወተት ከመጋት ውጡ ነው የሚላቸው ጳውሎስ። እስከ መቼ ድረስ የከሌ የከሌ እያላችሁ ትኖራላችሁ? ወደሚያሳድገው እግዚአብሔር እደጉ፣ የሚያሳድገውን እግዚአብሔርን ወደ መምሰል ውጡ ነው እያላቸው ያለው። እንግዲህ አስተመልከቱ ቁጥር 7፣ የሚያሳድግ እግዚአብሔር እንጂ ወይ ጉድ የሚተክል ቢሆን ወይም የሚያጠጣ ቢሆን ምንድን ነው አለ? አንዳች አይደለም። ምንም ማለት አይደለም ማለት የሚያተክልም የሚያጠጣም አንዳች አይደለም። ለምን? የምናጠጣውም የምንተክለውም ጌታ በሚሰጠን ጸጋ ነው። እግዚአብሔር የተመሰገነ ይሁን። ክርስቶስ መደበቅ የለበትም። እግዚአብሔር መደበቅ የለበትም። ይሄ ወንጌል የሚያስተምረን ነገር ሐዋርያቱ ምንድን ነው ያደረጉት? እርሱ ሊልቅ እኔ ላንስ ይገባኛል ነው ያሉት። እርሱን ደብቀን እርሱን ከልለን የምናገለግለው አገልግሎት ከንቱ ነው፣ ከንቱ ነው፣ ከንቱ ነው፣ አንዳች አይደለም። የሚተክልና የሚያጠጣ አንድ ናቸው። ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል። የወንጌል እውነት ቁጥር 8 ላይ ተመልከቱ። የሚተክልና የሚያጠጣ ስንት ናቸው? ልዩነታችን ምን ላይ እንደሆነ ታውቃላችሁ? ሽልማት ላይ። ራሱ እዚሁ ጋር ይመልሰዋል። እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ምን ያደርጋል? ይቀበላል። የሚተክል ተግቶ ሲተክል፣ የሚያጠጣ ደግሞ ከተዛነፈ እና ከተዘናጋ ሽልማቱ ይጎረድበታል፣ ከሽልማት ይጎላል። የሚተክልና የሚያጠጣ major ና minor ብሎ ነገር የለውም። የሚተክልም የሚያጠጣም ሁለቱ ስንት ናቸው? አንድ ናቸው። አትታለሉ እናንተ የቆሮንቶስ ቤተ ክርስቲያን።
እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ፣ እኔ የክርስቶስ ነኝ እያላችሁ ራሳችሁን አትከፋፍሉ። ተመለሱ፣ ተስተካከሉ። ሁላችን አንድ ነን። በእኛ ስም አትከፋፈሉ። የሚያሳድግ እግዚአብሔር ነው። እግዚአብሔር ነው authority ያለው። ተመለሱና ተስተካከሉ። እኔና አጵሎስ አንድ ነን። እያንዳንዳችን እንደ ስራችን ደሞዝ እንቀበላለን። የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ። ከእርሱ ጋር አብረን የምንሰራ ነንና። እርሻ ነን፣ ሕንፃ ነን። ከእግዚአብሔር ጋር አብረን ደግሞ አብረን ምን እናደርጋለን? እንሰራለን። እግዚአብሔር የተመሰገነ ይሁን። ቁጥር 10 ላይ ተመልከቱ። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረቱ፣ ሌላውም በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ምን ያድርግ? ይጠንቀቅ። የወንጌል እውነት ይሄ ነው። አንደኛው መጠንቀቅ ያስፈልጋል የሚላቸው። አገኘሁ ብለህ ዝም ብለህ እንዳትገነባ፣ እንዴት እንደምትገነቢ፣ እንዴት እንደምትገነባ ተጠንቀቅ ይላቸው። ለምንድን ነው የምንጠነቀቀው? ለምንድን ነው መጠንቀቅ ያስፈለገን? ተመልከቱ ምን እንደሚላቸው። ሃሌሉያ። እያንዳንዱ በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ቁጥር 11፣ ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው። እግዚአብሔር የተመሰገነ ይሁን። እኔ ጳውሎስ ነኝ፣ እኔ የአጵሎስ ነኝ እያልክ የምትከፋፈል ሁሉ ተመለስ። ከተመሰረተው መሰረት ውጪ ሌላ መሰረት ሊመሰረት አይችልም። አንድ መሰረት አለ። ያም መሰረት ማን ነው? ኢየሱስ ክርስቶስ ነው። እግዚአብሔር የተመሰገነ ይሁን። ይሄ የተመሰረተው መሰረት ማን ነው? እስቲ ኢየሱስ ክርስቶስ ነው በሉ። ኢየሱስ ክርስቶስ ነው። ሌላ መሰረት የለም። አጵሎስ መሰረት የለም። ጳውሎስ ብሎ መሰረት የለም። የካቶሊክ ቤተ ክርስቲያን ሐዋርያው ጴጥሮስ የመንግስተ ሰማያት ቁልፍ የተሰጠው ቤተ ክርስቲያንን በአንተ ላይ መሰረታለሁ ብሎ የተናገረው ለእርሱ ነው ብላ፣ ሐዋርያው ጴጥሮስ ትልቁ ሐዋርያ ነው በእነርሱ እና ቤተ ክርስቲያን በጴጥሮስ ስም ነው የተመሰረተችው። ያችን ቤተ ክርስቲያን ነው build ያደረጉትና ጴጥሮስ በቃ ትልቅ ስፍራ ነው ያለው። ወገኖች፣ እኛ የምናበላልጠው ሐዋርያ የለንም። አንድ ሊቀ ካህን አለን፣ እርሱም ኢየሱስ ክርስቶስ ነው። የእምነታችን ጀማሪና ፈጻሚው ኢየሱስ ክርስቶስ ነው። ከክርስቶስ ውጪ ሌላ መሰረት ቤተ ክርስቲያን የላትም። መሰረቱ አንድ ነው፣ እርሱም ኢየሱስ ክርስቶስ ነው። ከሱ ውጭ ሌላ የለም። እነ ጆን ቴትዜል በነበሩበት ጊዜ የጴጥሮስን ካቴድራል በሮም ውስጥ ሲያሰሩ ገንዘብ ጎደላቸውና ምን እናድርግ አሉ። በምን አይነት መልኩ ይሄንን ቤተ ክርስቲያን እናስጨርስ ሲሉ እነ ጆን ቴትዜል ያመጡት ሀሳብ ምንድን ነው? የሞቱ ቤተሰቦቻችሁ ከሲኦል ወደ መንግስተ ሰማያት እንዲገቡ ትኬት ግዙ እንበላቸው አሉ። የካቶሊክ ቤተ ክርስቲያን አማኞችን። በጣም ትልቅ ካቴድራል ነው የተሰራው። ያንን ካቴድራል ለመጨረሻ ገንዘብ ስለጠፋ ከሲኦል ወደ መንግስተ ሰማያት ቤተሰቦቻችሁን ለማምጣት ትኬት ግዙ። ልክ ገንዘቡ ትኬት የገዛችሁበት ገንዘብ ቂጭል ብሎ ሲገባ ከሲኦል ወደ መንግስተ ሰማያት፣ ከሲኦል ወደ መንግስተ ሰማያት ቤተሰቦቻችሁ ይገባል አሏቸው። ከዛ በኋላ የካቶሊክ ሕዝብ ያንን ትኬት ለመግዛት ተደረደረና ያንን ትኬት መግዛት ጀመረ። እዛን ጊዜ ነው እነ ማርቲን ሉተር የተነሱ። ዘመኔን ሁሉ ካቶሊክ ሆኜ፣ ካቶሊክ ማለት universal ማለት ነው። የ universal አማኝ ሆኜ ከኔ በፊት የነበሩት ቤተሰቦቼ ወደ ሲኦል ከወረዱ እኔ ለምን ካቶሊክ እሆናለሁ አለ። Why? ያን ጊዜ ነው ተቃውሞ ያነሳው። በፍጹም የወንጌል እውነት ይህ አይደለም። በእግዚአብሔርና በሰው መካከል መካከለኛው ጳጳሱ አይደለም። በእግዚአብሔርና በቤተ ክርስቲያን መካከል መካከለኛው ፖፑ አይደለም። በእግዚአብሔርና በሰው መካከል ቤተ ክርስቲያን መካከልም ያለው ክርስቶስ ኢየሱስ ብቻ ነው ብሎ ይሄንን እውነት መስበክ ጀመረ። ብዙ ስደት ደረሰበት። ወገኖቼ፣ የቤተ ክርስቲያን መሰረቷ ክርስቶስ ኢየሱስ ነው። ፓስተሮች የቤተ ክርስቲያን መሰረት አይደለንም። ነቢያቶች የቤተ ክርስቲያን መሰረት አይደሉም። ሐዋርያቶች የቤተ ክርስቲያን መሰረት አይደሉም። አስተማሪዎች የቤተ ክርስቲያን መሰረት አይደሉም። የቤተ ክርስቲያን መሰረቷ ክርስቶስ ኢየሱስ ብቻ ነው፣ ብቻ ነው። ከተመሰረተው መሰረት በስተቀር ሌላ መሰረት ማንም እንዳይመሰረት ይጠንቀቅ። ይሄም መሰረት ማን ነው? እስቲ ጉባኤው በአንድነት ኢየሱስ ክርስቶስ ነው በሉ እስቲ። ኢየሱስ ክርስቶስ ነው። ይቺ ቤተ ክርስቲያን ከተጀመረችበት ከ2009 ጀምሮ ከመድረክ ላይ የምናገረው ንግግር አለ። የፓስተር መኩሪያቸው church እንሂድ ብላችሁ እንዳትመጡ። የፓስተር እከሌ church እንሂድ ብላችሁ እንዳትሄዱ። ቤተ ክርስቲያን የፓስተሮች አይደለችም። ቤተ ክርስቲያን የክርስቶስ ነች። ወገኖቼ፣ ይሄ እውነት በደንብ ሊገባን ይገባል። ከተመሰረተው መሰረት በስተቀር ሌላ መሰረት እንዳይመሰረት። ለምን? እኔ የጳውሎስ፣ እኔ የኬፋ፣ እኔ የጳጵሎስ፣ እኔ የከሌ፣ no። እኛ የማንን እስቲ የክርስቶስ ነን በሉ። የክርስቶስ ነን። ይህንን የወንጌል እውነት የሚያጣምሙ፣ ጠማማ የእውነትን ወንጌል የሚሸቅጡ ሰዎች አሉ። ቤተ ክርስቲያን የሰው መሆን ከጀመረች ነገሩ ተበላሽቷል ማለት ነው። በቀራንዮ መስቀል በጎልጎታ ላይ ብቻውን ዋጋ የከፈለ ክርስቶስ ኢየሱስ ነው። ቤተ ክርስቲያን የክርስቶስ ነች። መሰረቷ ክርስቶስ ነው። ይሄ መሰረት ላይ ሁላችን እንድንገነባ ተጠርተናል። እንዴት አድርገን ነው መገንባት ያለብን? እንዴት አድርገን ነው፣ እውነቱ ምንድን ነው? በዚህ ቤተ ክርስቲያን ላይ ለማነጽ እንዴት አድርገን ነው ማድረግ ያለብን? ጌታ ቢፈቅድ የሚቀጥለው ሳምንት እናያለን። ጳውሎስ ቢተክል አጵሎስ ቢያጠጣ የሚያሳድግ እግዚአብሔር። የቤተ ክርስቲያን መሰረቷ foundation ኗ ኢየሱስ ክርስቶስ ብቻ ነው። እንጸልያለን። ሌላ።